ኬፋ ምን ሆኖ ነው እንዴ?
ኧረ ገደልሽ።
እንደውም አንድ ነገር ልንገርህ፣ fuck you, what the fuck you።
እኛም በሀገራችን እኛም በወዛችን ሽር ነው በእግራችን።
ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ያላችሁበት ሁሉ ሰላማችሁ እስከ ጥግ እስከ ጥግ ብዝት ይበልልኝ። ለማታውቁኝ ቢና እባላለሁ። ይህ ደግሞ ታቦር Entertainment ነው። በዚህ ቻናል እንግዲህ የተለያዩ ፈታ ዘና ግርም ተፍታ በሚያደርጉ ቪዲዮዎች ሁሌ እንቀርብላችኋለን። ዛሬም እንደተለመደው ከቲክቶክ እና ከተለያዩ social media ምርጥ ምርጥ ምላቸውን ፈታ ያደርጋሉ፣ ቁም ነገር ያስጨብጣሉ ብዬ ያሰብኩትን ቪዲዮ ሰብሰብ አድርጌ ይዤላችሁ መጥቻለሁ። በተጨማሪም ስለ ግብረ ሰዶማውያን ቲክቶከሮች በሰፊው የምናወራ ይሆናል። በቪዲዮ ብቻ ፈታ ዘና እንደምትሉ አልጠራጠርም። ታዲያ ለዚህ ቻናል አዲስ የሆናችሁ ሰዎች አሁኑኑ subscribe በማድረግ ቤተሰቡን ተቀላቀሉት። ቪዲዮን ከመጀመራችን በፊት ደግሞ ሁላችንም like አድርገን እንጀምር። ቀጥታ ወደ ቪዲዮ እንሄዳለን። ይመቻችሁ። Peace። ከአፍሪካ ሀገር የተገኘ አንድ ወጣት ነው። እንደምታዩት ወጣ ያለ ባህሪ ያለው እና በቆሻሻ ውሃ ውስጥ እንዲህ በምታዩት ሁኔታ እየጨፈረ ይገኛል። ለየት ያለ ሰው ነው። ብቻ አዝናንቶኛልም ፈታ አድርጎኛልም። እስኪ ወደ ቪዲዮ እንሂድ። What, what? ይሄ መንፈስ ነው። ይሄ የጭፈራ አይመስለኝም። ይሄ ጭፈራ ብቻ አይመስለኝም፣ መንፈስም ጭምር ይመስለኛል። እኛ ቤት ዘመድ መጥቶ እስከ ብር ሸኝቼው ብር ሳይሰጠኝ ሲለየኝ ይላል። እስኪ
እንደውም አንድ ነገር ልንገርህ፣ fuck you, what the fuck you።
Oh my God. በኢየሱስ።
ቲክቶክ ሰውን እያሳበደ ነው ወገን፣ እያበዱ ነው ቲክቶከሮች። ከዛ በፊት ግን source ኡ ዋናው ልጅ እንደዛ ያለው ልጅ ትንሽ ልጅ ነው። አይታችሁት እንደሆነ እድሜው ወደ 5 ዓመት በቃ 5 6 በቃ 7 የሚደርስ አይመስለኝም። እና ትላልቆችን ነበር ሲሰድብ የነበረው እንደዚህ ብሎ what the fuck you ምናምን እያለ
Fuck you, what the fuck you።
ሲሰድብ የነበረው። በጊዜው መቆንጠጥ ነበረበት በሰዓቱ ያ ልጅ። በቀጣይ አንድ የአረብ ሀገር የምትኖር ልጅ አለች። ከቤት ስትወጣ እንዲህ በምታዩት መልኩ እየሸኟት ይገኛሉና እስኪ ከዚህ ቪዲዮ ምን እንማራለን? አይተነው እንመለስ።
እንዝርት ምን ነው ጠፋሽ? ኧረ ቅመማ ወዴት ጠፋሽ የምትሉኝ ማለት ነው። የምሬን ነው የምላችሁ። የሰው ቤት እንጀራ ነገር እንደው ወደ እናት ሀገር ኧረ ወደ ኢትዮጵያ ላቀና ነው ብላት መዳሜ ጣራ ግድግዳውን በሳፋ ዘፍዝፈሽ እጠቢው አላለች ይመስላችሁ?
What?
እኔም የሰው ቤት እንጀራ ነውና ጣራና ግድግዳውን እያጠብኩ እገኛለሁ ለማለት ነው። እንግዲህ ይኸውላችሁ የሰው ቤት እንጀራ ካለጫ መረቁ የራስ ቤት ይሻላል። እንደው ምን የሚባለው እናንተ የማዘር ቤት ቢሆን ኖሮ አይ ልጄ መንገድ ልትጓዥ ነው አረፍ በይ ትለኝ ነበር።
ካልጫ መረቁ።
የሰው ቤት እንጀራ ሆኖ ጣራ ግድግዳውን እያሸው እገኛለሁ። እንግዲህ ምንም ማድረግ አይቻልም።
በሀገራችን 8 ሰዓት በሀገራችን 5 ሰዓት አንሰራም። ውጭ ሀገር ግን 18 ሰዓት፣ 20 ሰዓት፣ 15 ሰዓት የተለያየ ብዙ ሰዓት እንሰራለን። በሀገራችን አንሰራም። ሀገራችን ውስጥ በደንብ ብንሰራ የማንለወጥበት ምንም አይነት ምክንያት የለም። በቀጣይ ቪዲዮ ደግሞ አይ አዲስ አበባ ይላል። ፈታ ያደረገኝ ቪዲዮ ነው። እስኪ ወደ ቪዲዮ እንሂድ።
አዲስ አበባማ አዲስ አበባ ማሽር ነው በጫማ፣ እኛም በሀገራችን እኛም በወዛችን ሽር ነው በእግራችን።
ሽር ነው በእግራችን ብላለች። ያው በእግር ስትራመድ ነው እግሯ የቆሸሸው።
ተነሳ፣ ሁለቱ እጅህን ከፍ አድርጉ። ጌታ ሆይ በል፣ ጌታ ሆይ በል። ከዛሬ ጀምሮ ህይወቴን መንገዴን ለአንተ ሰጥቻለሁ። የአንተ ልጅ አድርገኝ።
እጅ ከፍንጅ ነው የተያዘው። እጅ ከፍንጅ
ጨለማን ስራውን ክጃለሁ። ከዛሬ ጀምሮ ስሜን በህይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ አመሰግናለሁ። በቃ እጅን ከፍ አድርጎ ልጸልይልህ። ቶሎ በል፣ ይህን ሰው ለቀት ጸጥ በል አንተ፣ ልጸልይልህ ዝም ብዬ እኔ ለአንተ ብዬ ነው። ቶሎ ለቀህ በጌታ በኢየሱስ ስም አዛለሁ።
እናንተ ብዬ ነው።
የጨለማ ስራ ቶሎ ለቀህ፣ ቶሎ ለቀህ ህይወቱን ያዝኩ ኢየሱስ ስም። ከዛሬ ጀምሮ ይህን ሰው ቶሎ ልቀቅና ሂድ በጌታ በኢየሱስ። አንድ ሁለት ሶስት ሰዓቱን ጥያለሁ በኢየሱስ ስም። የአንተ ስራን ክደዋል። ቶሎ በል፣ ቶሎ በል በጌታ በኢየሱስ ክርስቶስ ስም ህይወቱን ልቀቅ፣ ነገሩን ልቀቅ፣ ህይወቱን ልቀቅ በጌታ በኢየሱስ ስም። አንተ ጨለማ ድግምት፣ ጠንቆላ ውጣ በጌታ በኢየሱስ ስም። ዘንዶ ይህን ሰው ለቀህ ሂድ። አንድ ሁለት ሶስት በጌታ በኢየሱስ ስም፣ በኢየሱስ ስም ነው የሚያዘው። በኢየሱስ ስም ነው የሚያዘው። በኢየሱስ
ቀጥታ ነበር የያዘው። ቀጥታ ከ source ኡ ነው፣ ከ resource ኡ ሳይሆን ከ source ኡ።
እዛው እየቃመ እያለ ነበር የያዘው። ጀለስ ምንም መስሚያው ጥጥ ነው።
ህይወቱን ልቀቅ፣ ነገሩን ልቀቅ፣ ህይወቱን ልቀቅ በጌታ
ሰውየው እየጸለየለት እየቃመ ይገኛል። ቲክቶክ ላይ ይህን ልጅ አይቶ ያልተናደደ ያልተበሳጨ ሰው ያለ አይመስለኝም። እስኪ አይተነው እንመለስ። አኳኳኑን ተመልከቱ። እዩት እንዴት እንደሚሆን እዩዋት ማለቴ። ኧረ በስመ አብ። ፈጣሪ አንድን ሰው ወንድ አድርጎ ፈጥሮ እንደ ሴት ስንሆን፣ ሴት አድርጎ ፈጥሮን እንደ ወንድ ስንሆን፣ በሀገራችንም እንደ ዲጄ ሊ አይነት ሰዎች ማለት ነው። ይህ ማለት ፈጣሪ ተሳስተሃል ማለት ነው እና የፈጣሪን ስራ oppose የሆኑ nature ን oppose የሚያደርጉ ሰዎች ብቻ እቺ ልጅ የሚደብረው እንደኔ የሚደብረው ሰው ካለ እስኪ ይገጽጿት፣ ገጽጿት የምር። በቀጣይ ቪዲዮ ደግሞ እንደዚህ አይነት ቋንቋ ሰምታችሁ ታውቃላችሁ ወይ? ለየት ያለ ቋንቋ ነው። እስኪ አይተነው እንመለስ። ማለት ሚስጥር እያወራ ነው። አሁን የሆነ ነገር ተናግሬያለሁ፣ ቁም ነገር ተናግሬያለሁ። ያላወቃችሁት ነገር አለ። በቀጣይ ቪዲዮ ኧረ አቀማመጥ ይላል። እስኪ አይተነው እንመለስ። ኧረ በስመ አብ።
ምንድነው እንደዚህ የሚበረጋግዳቸው? ኧረ እንደዚህ አይደለም የሴት አቀማመጥ።
ጎንበስ ብላ ያየች ነው።
ታውቁታላችሁ። ምን እናንተ አፈሩንም ዝም ብሎ ነው የሚሰበስቡ እናንተ ክፍተው።
ቁልፍ አልቆለፍ ብሎን ነው።
ኬፋ ምን ሆኖ ነው እንዴ?
ኧረ ገደልሽ።
ኧረ እንትን አይልም። ማርያምን በጥርሴ እንትን ብዬ ኬፋ ምን ሆኖ ነው?
ምን እየሰራሽ ነው አንቺ? ምን እየሰራሽ ነው?
I don't know፣ ይሄንን እንትን እያደረኩ ነው።
እና በደንብ አስተካክያ። ልትነክሺ ነው የሚመስለው።
ዘይት።
ኧረ አዳራሽ።
ማርያምን እምቢ አለ። I think አይልም።
Okay በቃ።
ምክንያቱም ይሄ ተጨፈለቀ።
Okay እሺ ተይው እሺ thank you።
አሁን እሺ እኛ ከዚህ ቪዲዮ ምን ልማር? የምር ካቢኔት ነህ ካቢን እንደዚች ማድረግ እንደዚች ወደ ላይ በእጅ መግጠም ትቻል፣ በአፍ መቆለፍ ተገቢ ነው ትላላችሁ? እስኪ ይህን ነገር comment ላይ ያስቀምጡልኝ። በቀጣይ ቪዲዮ ደግሞ የዳሌ ጣጣ ይላል። በደንብ ተደገፉት።
እሺ አግኝቼ ነው። እሺ።
የሰውየው ድምፅ ከባድ ነው።
እሺ።
ይህን እያሉ ነው ወንዶቻችን እጅ ያደሩ ባያድሩ እንኳን መች በጊዜ ገቡ። አንቺ አሳሳች አባባን ታሳስቻቸው።
ለምን መልካም ተሰራ ጭራሽ ተጠንኩ።
ገነት ነበርኩኝ ከመቼው ሲኦል ገባሁኝ።
ገነት ነበርኩኝ ወደ ሲኦል መጣሁ አለና ወንዶች ማለት ለዳሌ ያላችሁ ቦታ ምንድን ነው? እውነቴን ነው። ለዳሌ ያለን ቦታ ምንድን ነው? ስለ ዳሌ የሚናገር አንድ ቪዲዮ ኮሜዲያን ቡርሳሞ አዘጋጅቶልናል። እስኪ አይተነው እንመለስ።
ሰላም ጤና ይስጥልኝ ውድ የተወዳችሁ የፕሮግራማችን አድማጮች፣ እኛ ዛሬ ለማውራት ያሰብኩት ምንድነው፣ ብዙ ወንዶች ፓንቲ መስል ቂጥ ለትኩረት የምታበዙ ሰዎች አላችሁ። ስርዓት ያዙ። ምንም አያደርግም። በቃ መቀመጫ መቀመጫ ነው። እዛ ላይ ትኩረት አትስጡ፣ መጥፎ ነው። ሲቀጥል ደግሞ እንደዚህ አይነት ተግባር ላይ ያላችሁ ሰዎች ተቀየሩ።
በትክክል።
አንተ ቀረጻ ላይ እኮ ነህ።
ኋላ ቀርጻለሁ። በቀጣይ ቪዲዮ ደግሞ ልጅነቴን ትውስታ ያመጣ ቪዲዮ ነው። እነዚህ ሁለት ህፃናቶች ልጆች እየተጣሉ ይገኛሉ። ፈታ ያደረገኝ ቪዲዮ ነው። እስኪ ቪዲዮን እንመልከት።
እኛ ቤት እንዳትደርሻት እሺ?
እኛ ቤት እንዳደርሻት።
ሴጣን እኛ ቤት እንዳትደርሻት። እዚህ ቤት እደርሳለሁ። ለምንድን ነው የማልደርሰው? በራችን ላይ እንዳትደርሺ። በራችን ጋር አልደርስም፣ ግን እናንተ በር ጋር አልደርስም። እና ስንታየው ጋር ከእነ ስንታየው አልቅሰሽ ሄድሽ እኔ አገኘሁሽና እና ስንታየው ቤት እኮ ለምንድን ነው የማልገባው?
ጨምባ።
ያቃጥላል። እንደዚህ በዱላ ለብልቤ ነው።
ልጅነት በቃ ምን ልበላችሁ፣ ልጅነት ማለት ያው ክፋት የሌለበት ብቻ። እኔ ህፃን ልጅ በጣም ነው የምወደው። ግን እሸቱ መለሰ ላይ እንደዚህ አይነት ልጆች ቢቀርቡ አሪፍ ነው። ማለት ያው ብዙውን ጊዜ የሀብታም ሀብታም አይነት ልጆችን ከሚያቀርብ እንደዚህ ወደ ታች ወርዶ እንደዚህ ተሰጥኦ ያላቸው፣ ማለት እርስ በርስ እንዴት መጣላት እንዳለብን፣ የድሮ ባህላችንን፣ ኢትዮጵያዊነታችንን፣ ሀበሻዊነታችንን ሰፋ አድርጎ የሚያሳዩ ልጆችም እንዳሉ አይቶ መቶ እንደዚህ አይነት ሰዎችንም interview ቢያደርግ አሪፍ ነው ላለው ቤተሰቦች፣ እንግዲህ ያያችሁት ቪዲዮ ይህንን ይመስል ነበር። በቪዲዮ ፈታ ዘና እንዳላችሁ አልጠራጠርም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ በተሻለ ቪዲዮ እንገናኛለን። በያላችሁበት ሁሉ ሰላማችሁ እስከ ጥግ ብዝት ይበልልኝ። ይመቻችሁ። ወዳችኋለሁ። Peace.